ውድ የሳምሪ ቤተሰቦች፣ እንግዲህ ዛሬ የኮሪያ ሴቶች ሚስጥር ላወጣ ነው። እንግዲህ እነሱ ፊታችሁ እዚህ ጋር መስመር መስመር ግንባራችሁ ላይ የሚወጣባችሁ፣ አይናችሁ ላይ እንደዚህ መስመር ፊታችሁ ላይ የሚወጣባችሁ ሰዎች ይሄንን የሰራሁት ማስክ ውጥር አድርጎ እንደ ካውያ ይተኩስላችኋል ፊታችሁን ማለት ነው። ይሄንን ቪዲዮ እስከ መጨረሻው እዩትና ተጠቀሙ። ሰላም ውድ የተከበራችሁ የሳምሪ ቤተሰቦች፣ የቻናሌ ቤተሰቦች፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት ሰላማችሁ ብዝዝት ይበል እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። በጣም ጠቃሚ ቪዲዮ ነው። ብዙዎች የጠየቁኝ ጥያቄ ነበረ። ለዛ መልስ በቪዲዮ መልክ ልሰጣቸው ፈልጌ ነው። ለሁላችሁም ይጠቅማችኋል ብዬ ስለገመትኩት ነው። ዛሬ የምሰራላችሁ የፊት ማስክ በተለይ ለሚሸበሸብ ፊት፣ እዚህ ጋር አሁን እንደዚህ ስል እዚህ ጋር ይሸበሸባል። አያችሁ? እንደዚህ ስንስቅ እዚህ ጋር የመሸብሸብ ባህሪ አለ። እንደዚህ ስንስቅ ብዙዎቻችን ማለት ነው። ለሚሸበሸብ ለፊት ቆዳ ምርጥ መላ፣ ምርጥ ማስክ፣ ውጥር የሚያደርግ እንዳለ እንደ ካውያ የሚተኩስ፣ ፊታችንን ደጋግመን ከተቀባነው ፊታችን ላይ ምንም አይነት የመሸብሸብ፣ የግንባር መሸብሸብ፣ አይናችን አካባቢ መሸብሸብ፣ ፊታችን መሸብሸብ የሚባል ነገር አናገኝም ማለት ነው። ቀጥታ አሰራሩ እንዴት እንደሆነ አሳያችኋለሁ። ወደ ስራው እንገባለን። ከኔ ጋር ሁኑ። በጣም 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 ጠቃሚ ነው። የሰው ልጅ ፊቱ የሚሸበሸበው ስላረጀ አይደለም፣ እድሜው ስለገፋ አይደለም። ብዙ ጊዜ ከብዙ ነገር ፊታችን ሲጎዳ ሲጎሳቆል፣ ውሃ ካለመጠጣት፣ በተለይ ውሃ በጣም መጠጣት አለባችሁ። ውሃ ካለመጠጣት ከብዙ ነገር ፊታችን ቆዳ ይወድቃል። የመውደቅ ባህሪ ያመጣል። እንደዚህ ውጥር ያለው የልጅነት ፊታችን የሆነ ዝርግፍ የማለት ባህሪ አለው ፊታችን ማለት ነው። ስለዚህ ለእንደዛ አይነቱ ስብስብ አድርጎ ቆንጆ የሚያደርግ ማስክ ነው ዛሬ የምሰራላችሁ። እንግዲህ ቀጥታ ወደ ስራው እንሄዳለን። ከኔ ጋር ሁኑ። ውድ ቤተሰቦቼ፣ እንግዲህ እዚህ ጋር ምን እንዳዘጋጀሁ እነግራችኋለሁ። ብዙ አይነት ነገር ነው መጨምርበት። ያው አንድ ባንድ በካሜራ ባቀርበው ጥሩ ነው ብዬ ነው። እዚህ ጋር ተልባ አለኝ። ተልባ ሞልቷል። ኢትዮጵያ ታገኛላችሁ። በየአረብ ሀገሩ የትም ሀገር ላይ በውጭ ሀገርም አለ፣ ይሸጣል ማለት ነው። እዚህ ጋር ተልባ አለኝ። ለራሴ ብቻ ነው አሁን መስራት የምፈልገው፣ አላበዛም፣ በትንሹ ነው የምሰራው። 2 ማንኪያ ተልባ ይበቃኛል አሁኑ ማለት ነው። ለራሴ ነው በቃ የምሰራው፣ ስለሚተርፍ እንትን መትረፍ የለበትም። ምን ይሰራል? ቢተርፍም ማስቀመጥ ትችላላችሁ። ተልባ አይበላሽም ጄሉ ማለት ነው ስለምንቀቅለው። እዚህ ጋር ተልባ አለኝ ማለት ነው። አሁን ይሄንን ተልባ እሳት ላይ ቀስ አድርጌ እጥደዋለሁ። ከዛ በኋላ ያዘጋጀሁትን ነገር እነግራችኋለሁ። ተልባ ለፊት ታውቃላችሁ በጣም ፊታችንን የሚያለሰልስልን፣ የልጅ ፊት በቃ ድንቡሽ ያለ ልስልስ ያለ ቆዳ እንዲኖረን ይረዳናል። የብዙዎች የሴቶቻችን ቆዳ የፊት ቆዳቸው የሻከረ ነው። ለምን? አንድ በአቧራ፣ ሁለት በአየር፣ በብርድ፣ በምናምን ቀዝቃዛ ቦታ ላይ በጠዋት ሲነሱ በጤዛ ምናምን ፊታቸው ስለሚበላሽ ታውቃላችሁ፣ ፊታቸው የሻከረና ስንጥቅጥቅ ያለ እንደዚህ አይነት ፊት ስላለ ይሄንን ስንጠቀምበት ልስልስ ብሎ ቦታው ይመለሳል። ያማረ ቆንጆ ፊት ይሆናል ማለት ነው። ተልባ ጥቅሙ ይሄ ነው። እዚህ ጋር አሁን ቀጣዩን አሳያችኋለሁ። ውድ ቤተሰቦቼ፣ እዚህ ጋር ደግሞ sorry ሩዝ ጥጃለሁ ማለት ነው። እዚህ ጋር ሩዝ ጥጃለሁ፣ እያበሰልኩ ነው። ሩዝ እዚህ ጋር በትንሹ፣ ያው ሩዝ ስለሚበዛ 2 ማንኪያ ምናምን 3 ማንኪያ ብትቀቅሉ በቂያችሁ ነው። ለራሳችሁ ብዙ ሆናችሁ ስትጠቀሙ በዛ አድርጉ እንጂ እንደ ፍላጎታችሁ እንደ መጠናችሁ ነው። እዚህ ጋር ሩዝ እየቀቀልኩኝ ነው ማለት ነው። Already ጨርሷል። ከአንድ ደቂቃ በኋላ አጠፋዋለሁ ማለት ነው ውሃውን ሲመጥልኝ። እዚህ ጋር ሩዝ እየቀቀልኩ ነው ማለት ነው። የሚገርመው ነገር ይሄንን የኮሪያ ሴቶች፣ የጃፓን ሴቶች ፊታቸውን እስኪ ልብ ብላችሁ እዩ። የ80 ዓመት ሴት ሆና፣ የ70 ዓመት ሴት ሆና የ20 ዓመት ወጣት ነው የምትመስለው። ብዙ ጊዜ ለምን ብላችሁ ራሳችሁን አልጠየቃችሁ? ብዙ ጊዜ እነሱ የሚጠቀሙት ይሄንን ነው። ይሄንን ማስክ ነው የሚጠቀሙት። ፊታቸውን ቆዳቸውን ይወጥራሉ፣ እንዳያረጁ፣ እርጅና እንዳያስታውቅባቸው ይወጥሩታል ማለት ነው። ለዛ ነው ብዙ ጊዜ የኮሪያ ሴቶች የማያረጁት፣ እድሜያቸውን መገመት አንችልም፣ ህፃናት የሚመስሉት ለዛ ነው። ይሄንን ማስክ በጣም በጣም ይጠቀሙታል።
ብዙዎች አረቦችም ይጠቀሙታል ማለት ነው። ስለዚህ በጣም ጠቃሚ ነው ለፊት። ዋናው ነገር የሴት ልጅ ፊቷ ነው፣ ውበቷ ፊቷ ነው። ፊት ከተበላሸ ውበት ያለ አይመስለኝም፣ confidence ያሳጣል። ስለዚህ የሴት ልጅ ፊት ደግሞ ሁሌ በቃ ያረጀች መምሰል የለባትም። ሁሌ ወጣት መሆን አለባት። መንከባከብ በተፈጥሮ ነገሮች፣ እግዚአብሔር በሰጠን ነገሮች፣ የተለያየ ክሬም በ50 እና በ60 ዶላር ከመግዛት ይሄንን በትንሽ ነገር እቤታችን ውስጥ ባለው ነገር አዘጋጅተን ፊታችንን ቦቶክስ እንደተሰራ ሰው ውጥር አድርገን ማሳመር እንችላለን ማለት ነው። ይሄንን ማስክ ደጋግማችሁ ከተቀባችሁት ለውጡን 100% ታገኙበታላችሁ። ደጋግማችሁ ደጋግማችሁ በተመቻችሁ ሰዓት መጠቀም ብቻ ነው ከእናንተ የሚጠበቀው ማለት ነው። አሁን ጋዙን አጠፋዋለሁ። ውሃ ትንሽ አለው። ትንሽ ውሃው ስለሚጠቅመኝ እፈጨዋለሁ ሩዙን ማለት ነው። ተመልሼ እመጣለሁ። ውድ ቤተሰቦቼ፣ እዚህ ጋር ደግሞ ተልባውን ጥጄዋለሁ ማለት ነው። እዚህ ጋር ተልባ ጥጄያለሁ። Okay፣ እዚህ ጋር ያው ተልባ ጥጄያለሁ ማለት ነው። ዛሬ የሚሰራው ቪዲዮ በጣም ገራሚና ጠቃሚ ቪዲዮ ነው። እርግጠኛ ነኝ ታመሰግኑኛላችሁ። 100% ታመሰግኑኛላችሁ ስል እርግጠኛ ሆኜ ነው። በደንብ ከተጠቀማችሁ፣ ደጋግማችሁ ከተጠቀማችሁ እንደዚህ ዝርግፍ ያለ ፊት ይመልሳል፣ ይሰበስባል። ፊታችን ላይ መስመር መስመር ያወጣባችሁ፣ ግንባራችሁ ላይ ሸንተረር፣ ፊታችሁ ላይ ሸንተረር፣ ብዙ ጊዜ ስንስቅ ሸንተረር አይናችን አካባቢ የሚወጣብን ሰዎች ይሄንን ማስክ እየደጋገማችሁ ተጠቀሙ። በጭራሽ ግንባራችሁ ላይ አይታይም፣ ፊታችሁ ላይ፣ አይናችሁ ላይ፣ ከሁሉ ነገራችሁ ላይ ይጠፋል ማለት ነው። ስለዚህ በጣም ጠቃሚ ነው። ሰው ገንዘብ ከፍሎ ቦቶክስ መርፌ ይወጋል። እኛ ግን በተፈጥሮ በሆነ ነገር ውበታችንን መጠበቅ እንችላለን ማለት ነው። ስለዚህ አሁን ጋዙን አጠፋዋለሁ። ሲቀዘቅዝ ተመልሼ እመጣለሁ ማለት ነው። እስከዛ ሩዙን እፈጨዋለሁ እዚህ ጋር። ውድ ቤተሰቦቼ፣ እንግዲህ ይኸው እንደዚህ አይነት መልኩ በስሎልናል፣ ቀዝቅዟል። አሁን እፈጨዋለሁ ማለት ነው። ፈጭቼው እመለሳለሁ። ከካሜራ ጀርባ ፈጨዋለሁ፣ ድምፅ እንዳይኖረው ማለት ነው። ካሜራው ተመልሼ እመጣለሁ። ይኸው ፈጭቼ ተመልሻለሁ ማለት ነው። ክሬም እስኪሆን ድረስ ፈጭቼዋለሁ። አሁን ምን አደርጋለሁ? እዚህ ላይ አጠለዋለሁ ማለት ነው። በማጥለያ ሁሉንም አላጠለውም ለአንድ ጊዜ ብዙ፣ እንደውም ሩዙ በዝቷል። ለአሁኑ የምፈልገውን ብቻ ነው የማጠለው ማለት ነው። በአንድ እጄ ካሜራ ይዤ ስለሆነ ነው እንግዲህ ይቅርታ። እንደዚህ እያደረግኩኝ አጠለዋለሁ። እንፈልገውን በእንደዚህ አይነት መልኩ ንጹህ ክሬም ይወርድልናል ማለት ነው። Okay ቤተሰቦቼ፣ ይኸው በእንደዚህ አይነት መልኩ ለራስ የሚበቃኝን የምፈልገውን ያህል ነው። ለአሁኑ ብቻ ነው የምፈልገው የሚሆነኝን። ሩዙን በእንደዚህ አይነት መልኩ አጥልዬው ክሬሙን ብቻ ወስጄዋለሁ ማለት ነው። አሁን ቀጥታ ወዴት እንሄዳለን? ወደዚህ እንመጣለን። ተልባው ማለት ነው። ተልባው እንደምታዩት ቅዝቅዝ ብሏል። አጠለዋለሁ ማለት ነው። ተልባውንም የምፈልገው ጄሉን ብቻ ስለሆነ አያችሁ፣ ቅዝቅዝ ብሎ ልድልድ ብሎልኛል። ተልባውንም አጠለውና ተመልሼ እመጣለሁ ማለት ነው። እንግዲህ ዛሬ የምንሰራው በጣም የሚጠቅማችሁ ቪዲዮ ነው። ይሄንን ቪዲዮ እስከ መጨረሻው ድረስ እንድታዩ በትህትና ጠይቃለሁ። በጣም በጣም ይጠቅማችኋል። ዛሬ ባይጠቅማችሁ ነገ በእድሜያችሁ ስትገፉ፣ ፊታችሁ ሲበላሽ፣ እርጅና ሲመጣ፣ ፊታችሁ ሲሸበሸብ፣ መስመር መስመር፣ በተለይ በጣም የሚያስጠላው ነገር የሴት ልጅ ፊቷ መስመር ግንባሯ ላይ በጣም ሲወጣ፣ አይኗ አካባቢ፣ አፍንጫቸው ላይ ምናምን፣ ጉንጫቸው አካባቢ ምናምን ይሄ መስመር ነገር የመጨማደድ ቆዳ ላይ መስመር የሚወጣው በጣም ያስጠላል፣ ውበትም አይደለም። ስለዚህ በእንደዚህ አይነት መልኩ ይሄንን ነገር ከተጠቀማችሁ ለወደፊቱም ይጠቅማችኋል ልላችሁ ፈልጋለሁ። አሁን ተልባውን እዚህ ላይ አጠለውና ይኸው እዚህ ጋር ማጥለያ ስላለኝ አጠለውና ተመልሼ እመጣለሁ። እንግዲህ ውድ ቤተሰቦቼ፣ ይኸው የተልባውን ጄል በእንደዚህ አይነት መልኩ አጥልየዋለሁ። በትንሹ ነው የሰራሁት፣ አይታችሁታል።
በትንሹ ነው የሰራሁት። አሁን እዚህ ጋር ምን እናደርጋለን? እዚህ ጋር ሩዙም አለን፣ የሩዙ ዱቄት አለን፣ እዚህ ጋር ተልባው አለን። እንግዲህ ይሄንን mix እናደርጋለን አንድ ላይ ማለት ነው። Okay፣ እዚህ ላይ እንጨምረዋለን። Okay፣ ሩዙንና ተልባውን እንጨምረዋለን ማለት ነው አንድ ላይ። በጣም ገራሚ ነው። አስቡት፣ ሩዝ የማጣበቅ ባህሪ አለው። ቆዳን ውጥር ነው የሚያደርገው ሲደርቅ ማለት ነው። ፊታችን ላይ ሲደርቅ ቆዳን በጣም የመወጠር ባህሪ አለው። እዚህ ጋር ምን እጨምራለሁ? እርድ እዚህ ላይ እጨምራለሁ ማለት ነው። እርድ በጣም በምትሰሩት ማስክ ሁሉ በአንደኛ ደረጃ በጣም አስፈላጊ ነው። ለምን በሉኝ፣ እርድ color ን ያፈካል፣ የጠቆረ ፊትን ይመልሳል፣ color ኣችሁን ያፈካላችኋል። Okay፣ ያቀላል ማለት ነው። ለዛ ነው ብዙ እርድ ግዴታ ስለሆነ ቆዳን በማጽዳት ቆዳን በማቅላት የታወቀ ስለሆነ እርድ ግዴታ ይሄንን መጠቀም አለብን ማለት ነው። እዚህ ላይ እርዱን እንጨምራለን ማለት ነው። እንመታዋለን ማለት ነው በደንብ። በአንድ እጄ ካሜራ ይዤ ስለሆነ የምሰራው እንግዲህ በጣም ይቅርታ፣ እንትኑ እላው ካሜራውን የማስቀምጥበት ወድቆ ተሰብሮብኝ ነው። እንግዲህ እስከምንገዛ በእንደዚህ አይነት መልኩ እሰራለሁ ማለት ነው። መትቼው ተመልሼ እመጣለሁ። ውድ ቤተሰቦቼ እንግዲህ ይኸው በእንደዚህ አይነት መልኩ ሰርቼው ጨርሻለሁ ማለት ነው። እናንተ ስትሰሩ ሩዙን ከተልባው ጄል በዛ አድርጉት። የሩዙን እንትን ማለት ነው፣ ያጠለላችሁትን የሩዙን ክሬም በዛ አድርጎ ጨምድድ ያደርጋል ፊታችሁን። ሲደርቅ እስኪደርቅ ፊታችሁ ላይ ታቆያላችሁ። 40 ደቂቃ ምናምን ያህል ስራችሁን የቤታችሁን ስራ እየሰራችሁ ማታ ማታ ቁጭ ብላችሁ ቲቪ እያያችሁ ራሱ ድርቅ ሲል ውጥር የማድረግ ባህሪ ስላለው በዛ ሰዓት ተነስታችሁ ትታጠባላችሁ ማለት ነው። ጄሉን የምትጠቀሙት ከቻላችሁ አንድ ማንኪያ ይበቃል። የተልባ ጄል ሳታበዙ፣ ብዙ ከሰራችሁም ጄሉን አስቀምጡት። ለፀጉራችሁ ይሆናል፣ ለብዙ ነገር ይሆናል፣ አይደፋም ማለት ነው። ሩዙን በዛ አርጉት ትንሽ ማለት ነው። እሱ ነው ፊታችሁን የሚወጥርላችሁ ማለት ነው። ተልባው ያው የሚጠቅመው ፊታችን እንዲለሰልስልን፣ ቆንጆ እንዲሆን፣ ሻካራ ፊት እንዳይኖረን ይረዳናል። ሩዙ ደግሞ እንደምታውቁት ይወጥረዋል ማለት ነው። የተሸበሸበውን መስመር መስመር ግንባራችን ላይ አይናችን አካባቢ የወጣውን እንደ ካውያ ይተኩሰዋል፣ ይመልሰዋል ቦታው ማለት ነው። ይሄ ነገር የሚሆነው አንድ ቀን ብቻ ተጠቅማችሁ አይደለም፣ እንድታውቁ የምፈልገው ከጊዜ ብዛት በሂደት በሂደት በሳምንት አንድ ጊዜ ብትጠቀሙ፣ በሳምንት አልፎ አልፎ አንድ ጊዜ ብትጠቀሙ ከጊዜ ብዛት ድራሹ ይጠፋል ማለት ነው። Okay፣ ስለዚህ አሁን ወደ መቀባቱ እንሄዳለን። ከኔ ጋር ሁኑ። እንግዲህ ሰርተን ጨርሰን መተናል። እንግዲህ እዩት፣ በጣም አሪፍ ነው የሆነልኝ ማለት ነው። የሚገርም ማስክ ነው የሆነው። ስለዚህ ወደ መቀባቱ እንሄዳለን ማለት ነው። እንግዲህ ይሄንን ከቻላችሁ በሳምንት አንዴ ተጠቀሙ። ፊታችሁ በተለይ እዚህ ጋር እንደዚህ ስንል እንደዚህ መስመር መስመር በጣም ያለባችሁ ሰዎች፣ ይሄንን የሌለበት አበሻ አለ ብዬ አልገምትም። ሁላችንም አለብን። እንግዲህ ይሄንን ነገር በጋራ ማጥፋት አለብን። Okay፣ ሁላችንም ማለት ነው። የኮሪያ ሴቶች ለካ ቆዳቸውን እንደዚህ እንደ ካውያ ተኩሰውት ያማረ ቆዳ የሚኖራቸው ለካ ይሄንን እየተጠቀሙ ነው። አሁን ነው ሚስጥሩ የገባን። ስለዚህ እኛም ምን ይለናል እዚህ ጋር በተለይ እንደዚህ ስንል አያችሁ፣ እንደዚህ ስትሉ እዚህ ጋር አለ። በተለይ ግንባራችሁ ላይ በጣም ተጠቀሙ። ከጊዜ ብዛት ይጠፋል፣ 100% ይጠፋል። Okay፣ እንደዚህ ስትስቁ ማለት ነው። በእንደዚህ አይነት መልኩ ተቀቡ። 40 ደቂቃ አንድ ሰዓት አቆዩ። ምንም ችግር የለውም። በጣም ጠቃሚ ነው ማለት ነው። እንደውም እኔ አብዝቼዋለሁ። ምነው አጠገቤ ሰው ኖሮ ለሰው በሰጠው ማለት ነው። አብዝቼው ነው የሰራሁት። በትንሹ ስሩ እናንተ በእንደዚህ አይነት መልኩ። አሁን ይሄ ለምሳሌ እንደዚህ ስንል አይታችሁ ከሆነ እዚህ ጋር መስመር መስመር አለ። አልወደውም እኔ ይሄንን ነገር ጥሎብኝ። እዚህ ጋር ግንባር ላይ ምናምን ደግሞ አለ። ሴት ልጅ ደግሞ ግንባሯ ላይ እንደዚህ መስመር ሲሆን በጣም አያምርም፣ በጣም ያስጠላል። Okay፣ ስለዚህ በእንደዚህ አይነት መልኩ ተቀቡ። አሰራሩን አሳይቻችኋለሁ። ይሄንን ቪዲዮ እስከ መጨረሻ እዩ። Like አድርጉ፣ ለብዙ ሰዎች እንዲደርስ like አድርጉ። ብዙ በእንደዚህ አይነት ነገር የተቸገሩ እህቶች ስላሉን like አድርጉ፣ ተጠቀሙ እላችኋለሁ። Okay፣ ወንዶችን መጠቀም ትችላላችሁ፣ ለሴት ብቻ አይደለም ይሄ ነገር። በተለይ ወንዶች በጣም በብዛት አለባችሁ ይሄ ነገር። በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ፣ በጣም ይጠቅማችኋል። እንግዲህ ልስልስ እዩት፣ ተልባው ራሱ በስማም እንዴት አባቱ እንደሚያለሰልስ ፊት በቃ ልስልስ ነው የሚያደርገው። ፊታችሁ ይለሰልሳል። ፊታችሁን ከብዙ ነገር ታድናላችሁ። አንደኛ ነገር በብርድ የተጎሳቆለ ፊት ተልባ ስለተጠቀምን ተልባው ያለሰልሰዋል፣ ይመልሰዋል። ቆዳችሁን የሞተ ቆዳ ያነሳል ተልባ ማለት ነው ባጭሩ። የሞተ ቆዳ ፊታችን ላይ ስላለ ነው ፊታችን የማይጠራው፣ እየተሰነጣጠቀ ሻካራ ፊት፣ ያንን ሁሉ ጥርግ አድርጎ ከፊታችን ላይ ያወጣል። አዲስ ፊት፣ አዲስ ህይወት ይሰጠናል ማለት ነው። እንግዲህ ይኸው ብዙ አታውሪ ብላችሁኛል፣ አላወራም። እኔ በደንብ ማብራራላችሁ በደንብ እዚህ ውስጥ እንዲገባ ነው። Okay፣ ለዛ ነው ለብ ለብ ማድረግ አቅቶኝ አይደለም፣ ግን በጣም እንዲገባችሁ ብዬ ነው እየደጋገምኩ የማብራራው ማለት ነው። እንግዲህ ይኸው ይሄን ይመስላል። ከ40 ደቂቃ በኋላ ተመልሼ እመጣለሁ ማለት ነው። ከኔ ጋር ሁኑ ውድ ቤተሰቦቻችን። እንግዲህ ይኸው ከ40 ደቂቃ በኋላ ታጥቤ መጥቻለሁ ማለት ነው። እዩት እንግዲህ ይሄንን እየደጋገማችሁ መጠቀም ብቻ ነው ከእናንተ የሚፈለገው ማለት ነው። እየደጋገማችሁ ተቀቡት። በቃ ከጊዜ ብዛት እዚህ ጋር ያለው መስመር ይጠፋል፣ እዚህ ጋር ያለው መስመር ይጠፋል። እዚህ ጋር አፍንጫችን ላይ እንደዚህ መስመር መስመር ያለብን ከጊዜ ብዛት ይጠፋል። እየደጋገምን ልክ እንደ challenge እዩትና እየደጋገማችሁ በሳምንት አንዴ በሳምንት አንዴ በተመቻችሁ ሰዓት ጊዜያችሁን አመቻችታችሁ ማታ ማታም ይሁን እረፍት ቀናችሁም ይሁን እንደፈለጋችሁ ብቻ ሳታቋርጡ ስራዬ ብላችሁ ይሄንን ማስክ ፊታችሁ ላይ ተጠቀሙ። ለውጡን በምስጋና ነው የምታቀርቡልኝ። Okay፣ በ comment ሳይሆን እናመሰግናለን በጣም ጠቅሞናል እንደምትሉ 100% እርግጠኛ ሆኜ ነው የምናገረው። እንግዲህ የዛሬ ቪዲዮን እዚህ ላይ አበቃለሁ። ነገ በአዲስ ቪዲዮ ተመልሼ እስከምመጣ በእንደዚህ አይነት መልኩ የምትፈልጉትን ነገር ጥያቄያችሁን በ comment መልክ አስቀምጡልኝ። እኔ በቪዲዮ መልክ እየወጣው እንማማርበታለን ማለት ነው። ከእናንተም ብዙ ነገር እየተማርኩኝ ነው። እኔ ብቻ ሳይሆን የምችለውን ማሳያችሁ ከእናንተ የተማርኩት ከእናንተ ያወቅኩት ይበልጣል። በዚህ በኩል አመሰግናችኋለሁ። በተረፈ ኢትዮጵያ ሀገራችንን ሰላም ያድርግልን፣ ፍቅሩን ያብዛልን እያልኩኝ እንግዲህ ለቻናሌ subscribe ማድረግ እንዳይቀር፣ subscribe አድርጉ፣ like አድርጉ። በተረፈ እግዚአብሔር በአዲስ ቪዲዮ ደግሞ እስክንገናኝ እግዚአብሔር መልካሙን ነገር በያላችሁበት ያድርግላችሁ፣ ይስጣችሁ እያልኩ ለያችኋለሁ። Bye።